ሰው ሁል ጊዜ የሚያደርገውን ነገር ካልቀየረ ለውጥ አይመጣም። ድህነት እንደሚያስፈራኝ ሁሉ ሀብትም በጣም የእውነት ያስፈራኛል። አታሳዝንም? ይህች ሀገር really የእውነት እወዳታለሁ ብለህ ታወራለህ። እስቲ ከወደድክ እስቲ ተሰቃይላት። ለትልልቁ እናስብ። ባይሆን እንኳ ይሻላል። ትንሽ አስቦ ከማሳካት ትልቅ ጀምሮ ሳያሳኩ መሄድ ይሻላል። ይቺ ሀገር የጎደላት እኮ አንዱ ትልቅ ነገር እኮ ከእግዚአብሔር ቀጥሎ ዓላማ እኮ ነው። እንደምን አላችሁ የተወደዳችሁና የተከበራችሁ የምናፈቅራችሁ የእውነት ለኢትዮጵያ ለዓለም ብርሃን የሆናችሁ አድማጮቻችን፣ እናንተን ስለምናገለግል እናንተ ጋር ጥሩ ጊዜ ስለምናሳልፍ እጅግ በጣም ደስታ ይሰማኛል፣ ይሰማናል። እኔ ማኔዝ ወርሸቱና እንዲሁም ደግሞ ኤደን መኮንን አብራኛለች። እንደምን አደርሽ?
እግዚአብሔር ይመስገን። እንዴት አደርክ?
Retreat ኣችን እንዴት ነበረ?
በጣም ጥሩ ነበር።
አይደለ?
አዎ በጣም።
16ኛው retreat አዘጋጅተን ነበር ባለፈው ሳምንት በአርባ ምንጭ ከተማ ለ5 ቀን ነበር የቆየነው። It was በጣም በጣም powerful የሆነ ቆይታ ነበር የነበረው። እግዚአብሔር አምላክ ረድቶን ብዙ ሰዎች ስቀዋል፣ ልባቸውን አክመዋል፣ ድነዋል። ደስ ይላል። በጣም በጣም የምወደው ፕሮግራም ነው። ከሁሉ በላይ ሰዎች ሲድኑ እንደማየት የሚያስደስት ነገር የለም። ዛሬ የምናወራው ስለ አላማ ነው። አላማ አለሽ ወይ? አላማሽን ትረጃለሽ ወይ? አላማሽን ታውቂያለሽ ወይ? አላማ በጣም ወሳኝ ነገር ስለሆነ እዚህ ምድር ላይ ከአላማችሁ የሚበልጥ ምንም ነገር የለም። ምንም nothing። እዚህ ምድር ላይ ለሰው ልጅ ከፈጠረው እግዚአብሔር በመቀጠል ለሰውየው ውዱ ነገር፣ ትልቁ ነገር፣ ጠቃሚው ነገር አላማው ነው። So አላማ የሌለው ሰው basically ህይወት የለውም ማለት ነው። አላማ የሌለው ሰው ጠፍቷል ማለት ነው። መጽሐፍ ቅዱስ ላይ እንዲሁ በግልጽ ነው የተቀመጠው። ሰው ግን ምንድን ነው ሲባል አላማ የነገር ጅማሬ ነው። አሁን ያለ ሰው ማግኘት የሚፈልገው ነገር እሱ የወደደው ነው። እኔ የፈለግኩትን አይደለም። እሱ ወይም እሷ ይሄን የሚያደምጠው ሰው ባሳካው፣ ቢኖረኝ፣ ቢሆን፣ ባደርገው ብሎ የሚመኘው ምኞቱ ነው አላማ ማለት ነው። ሰው ምንድን ነው? ሰው አንዳች ምኞት ባይኖረው ጠዋት ከእንቅልፉ አይነሳም፣ ወደ ስራ አይሄድም፣ ትምህርት ቤት አይገባም፣ አይበላም፣ አይጠጣም። የሆነ ካሁን የተሻለ የህይወት ሁኔታዬን የሚያሳምር ነገር አለ እዚህ ምድር ላይ ብሎ ስለሚያምን ነው። ግን ሆን ብሎ ደግሞ ያን ነገር በንቃት ግልጽ አድርጎ ቢያቅ ይቀለዋል ማለት ነው።
እንዴት ይወቅ ነው ዋናው ነገር።
መጀመሪያ ዓላማ ምን እንደሆነ መረዳት መቻል አለበት። መጀመሪያ ምን ማለት እንደሆነ የህይወት አቅጣጫ ነው ዓላማ፣ ወዴት እንደምትሄጂ። አሁን እኛ ባለፈው ከአዲስ አበባ ተነስተን ወደ አርባ ምንጭ ሄደናል። አርባ ምንጭ ዓላማችን ነበረች። ከዛ በኋላ ነው ሌላው የሚመጣው። በምን አይነት መኪና ነው የምንሄደው? የቱ ጋር ማረፍ አለብን? የቱ ጋር ሻይ መጠጣት አለብን? የቱ ጋር ምን ያስፈልገናል? ዋነኛው ነገር አርባ ምንጭ መግባት ነው። Okay፣ አርባ ምንጫችሁ ምንድን ነው? ትዳር ነው። ትዳር ከሆነ ምን አይነት ትዳር? ቢዝነስ ከሆነ ምን አይነት ቢዝነስ? ብር ከሆነ ስንት ብር? ልጅ መውለድ ከሆነ ስንት ልጅ መውለድ? ህልማችሁ መኖር ከሆነ መጽሐፍ ነው፣ ሙዚቃ ነው። መጀመሪያ ሰዎቹ ያን ቁልጭ አድርገው ማወቅ አለባቸው። ዝም ብለው መጽሐፍ ማንበብ፣ ስፖርት መስራት፣ ጓደኛ መቀየር፣ ትዳር መያዝ፣ እሱ አያስፈልግም። መጀመሪያ የሚያስፈልገው ወዴት ነው ለመሄድ የፈለግከው?
እሺ።
50% ስኬት ነው ዓላማን ማወቅ። By the way ከ50% ይበልጣል። አንድ ሰው ምን እንደሚፈልግ ጥንቅቅ አድርጎ ካወቀ፣ which is አብዛኛው የዓለም ህዝብ አያውቅም። አብዛኛው ይሄን የሚያደምጠው ሰው ምን እንደሚፈልግ አያውቅም። Confused ነው፣ ግራ ገብቶታል። ግራ ስለገባው በመንገድ እየመጡ የሚወስዱት ቀልቡን የሚዘርፉበት ጉዳዮች አሉ። So the first step is ረጋ በይና አላማዬ ምንድን ነው ብለሽ አቅጣጫሽን መጠየቅ አለብሽ። ለምንድን ነው የሚወስነው? ሌሎች ነገሮችን በሙሉ የሚወስነው አላማ ስለሆነ ነው። ሌሎች ነገሮችን በሙሉ የሚወስነው። እኔ ለምሳሌ አላማዬ ገንዘብ ማግኘት ቢሆንና አላማዬ መመንኮስ ቢሆን፣ አላማዬ ፖለቲከኛ መሆን ቢሆን፣ አላማዬ ትዳር መስረት ቢሆን፣ አላማው ነው ስራውን የሚወስነው። የሚሞነኩስ ሰውና የሚነግድ ሰው እኩል ስራ አይሰሩም፣ ይለያያል። ምንድን ነው የሚወስነው? ይሄንኛው የእግዚአብሔርን መንግስት ነው የፈለገው፣ ይሄንኛው ደግሞ የምድር መንግስት ሊሆን ይችላል የፈለገው። ስራቸውን የሚወስነው፣ ንባባቸውን የሚወስነው፣ ጸሎታቸውን የሚወስነው፣ ጓደኝነታቸውን የሚወስነው፣ ውሏቸውን የሚወስነው፣ ጊዜ አጠቃቀማቸውን የሚወስነው ዓላማ ነው። አንዱ ሰው ይመጣና ማን ይዟል መጽሐፍ ማንበብ ፈልጋለሁ። ለምን? ማግባት ፈልጋለሁ። ለምን? ስፖርት መስራት ፈልጋለሁ እኮ ለምን? ገንዘብ መቆጠብ ፈልጋለሁ። ለምን? ለምን የምትለዋ ጥያቄ ሰዎች መመለስ አይፈልጓት። ከባድ ነች። የአእምሮ ግልጽነት የለም። Order አእምሯቸው ውስጥ የለም። አእምሯቸው ውስጥ order ኖሮ ምን እንደሚፈልጉ በትክክል ያወቁ ሰዎች የቱን መጽሐፍ ከየትኛው ለይቶ ማንበብ እንዳለባቸው ያውቃሉ። ከማጋ መዋልና ከማጋ መዋል እንደሌለባቸው ያውቃሉ። የየትኛውን የሬዲዮ ፕሮግራም መስማትና የትኛውን መስማት እንደሌለባቸው ያውቃሉ። የየትኛው የ YouTube channel ላይ ጊዜያቸውን ማጥፋት እንዳለባቸውና እንደሌለባቸው ድብን አድርገው ያውቃሉ። ለምን ቢባል ዓላማቸውን ተገንዝበውታል ማለት ነው። እዚህ ዓለም ላይ ስህተት ብሎ ነገር የለም። ስህተቱ ምንድን ነው? ለዓላማሽ ስህተት ከሆነ ዘንዳ ነው። ስለዚህ ዓላማዬ ምንድን ነው ብሎ አንድ ሰው የሚጠይቅበት አንዱ ትልቁ ጥቅም ምንድን ነው? ቀጣይ ስራዎችን decide ያደርግለታል ማለት ነው። ዓላማ የሌለው ሰው የምድራችን የመጨረሻ ብኩን ሰው ነው። አንድ ሰው ዓላማ ከሌለ እንደፈለግሽው ትነጂዋለሽ፣ እንደወደድሽው ማለት ነው። ወደ ፈለግሽበት ቦታ ወስደሽ ባሪያ አድርገሽው ቀጥቅጠሽው ለአንቺ ዓላማ ማዋል ትችያለሽ። ዓላማ የሌለውን ሰው ዓላማ ሰጥተሽው እንዲገዳደል ማድረግ ትችያለሽ። ዓላማ ሰጥተሽው ስለ አንቺ እያወራ እንዲውል ማድረግ ትችያለሽ። ጊዜውን፣ ጉልበቱን፣ እግዚአብሔር አምላክ የሰጠውን ነፍሱን እንዲበላ ማድረግ ትችያለሽ። ለምን? ዓላማ የሌለው ሰው confused ነው፣ ግራ ይገባዋል። ምንም ነገር ብትዩ እምቢ ማለት አይችልም። እሺ ነው የሚለው። የለውማ። አብዛኛው የሀገሬ ወጣቶች ችግራችን ይሄ ነው። አብዛኛው ችግራችን ምንድን ነው? እኛ ዓላማ ስለሌለን የእንግሊዝ እግር ኳስ ማየትን ዓላማ አድርገነዋል። I'm sorry for this። የምር ግን አያስቅም፣ ያቃጥላል፣ እር ያደርጋል። I wish ልጁ እንደ እንግሊዝ እግር ኳስ ተጫዋች ዓላማ ቢኖረው ኖሮ፣ ቢያቅ፣ እንደ አርቴታ ምርጥ አሰልጣኝ መሆን እንደሚችል ቢረዳ አርቴታን እያየ እድሜውን አያጠፋም። ሌላ ፋብሪካ ይገነባል፣ ሌላ ማሳ ይመሰርታል፣ የሆነ መጽሐፍ ይጽፋል፣ የሆነ ሙዚቃ ይደርሳል፣ የሆነ የሬዲዮ ፕሮግራም ይኖረዋል። እኔም እኮ እንደነዛ ተጫዋቾች ነኝ ማለት ይጀምራል። ግን ከሌለው ግን እሱ በእነሱ level ካላሰበ ግን አእምሮ ውስጥ ግልጽ የሆነ ግብ ከሌለ ግን እነሱን ማየት የእሱ ዓላማ ይሆናል። ቀልቡን፣ energy ውን፣ ትኩረቱን በሙሉ ለነሱ መገበር ዓላማው ይሆናል። ይህን እንግዲህ ዋጥ አድርገህ ተቀበለው።
ይህ ግን ያው አብዛኞቻችን ሳናቅ ነው የምናደርገው ብዬ አስባለሁ አይደል?
እና ታዲያ ሰው ቢያቅማ እኮ በጣም ነው የሚፈራው። በጣም እኮ ነው የሚፈራው።
እንደ መዝናኛ እያየን ነገሮችን ልናደርግ እንችላለን፣ ቀለል አድርገን።
እንደዛ ነው የምንለው። ግን ለአብዛኞቻችን እግር ኳስ መዝናኛ አይደለም። መዝናኛ ለሆኑ ሰዎች ይመቻቸው፣ አሪፍ መዝናኛ ነው።
እና ምንድን ነው ለአብዛኛው?
ለአብዛኛው ሰው ህይወት ነው። Come on፣ አላማው ነው፣ አላማው ነው። እግር ኳስ ማየት አላማው ነው። የሚደግፈው team ተሸነፈ ማለት እሱ የተሸነፈ ነው የሚመስለው። እኛ ይላል እኛ no ቆይ፣ መዝናናት is good, have fun, it's good, don't get me wrong። ጫት ከመቃም ቢራ ከመጠጣት ይሻላል፣ ይሻላል። Relatively ግን danger አለው ራሱ ጫት እንደ መቃም ከዛ የባሰም danger አለው። By the way ሊኖር ይችላል፣ who knows፣ አልተጠናም። ግን like ጊዜ፣ ወጣትነቴ፣ ትኩረቴ እንደሚጠይቅሽ እኮ አለቃ እኮ አለሽ እኮ። አንቺ እኮ ያንቺ አይደለሽም እኮ። ይጠይቅሻል እኮ እግዚአብሔር። ያው ማን ይዘዋል እሸቱ ምን አድርገሃል ብሎ እኮ ይጠይቃል። በዛሬዋ ቀን በዕለተ ዓርብ ምን አድርገሃል፣ ምን ሰርተሃል እኮ ብሎ ይጠይቀኛል እኮ። ዝም ብዬ እኮ ያለ ዋጋ እኮ አይደለም ያለሁት። እንዴ ተጫወት፣ ኳስ ተጫወት፣ እንዴ ኳስ ድብን አድርገህ ተጫወት። ሰፈር ውስጥ ለ11 ለ20 ተጫወት። እሱ ደስ የሚል ነገር ነው፣ ጤና ነው፣ ያስደስታል። Actual ደስ ይላል። ግን ሲጫወቱ አይተህ ጊዜን አትግደል። እገላለሁ ካልክም ግን አላስገድድም፣ መብት ነው።
ምን አገባ ትለኝ ይሆናል እኮ። አያገባኝ መብት ነው። That's your right፣ መብት ነው። ግን ደግሞ ይህንንም ደግሞ ለመረዳት ሞክር። አንተ እንደነሱ፣ እነሱ እኮ ይኸውልሽ እኮ እነሱ እኮ ታጥረው ከካምፕ አይወጡ። እንዴት እንደሚያነቃቁ ልጆቹ፣ ስፖርት ተጫዋቾቹ ከካምፕ አይወጡም። ምግባቸው የተመጠነ ነው። አስበሽዋል? ፔፕ ጋርዲዮላ የሚባለው ሰው የፊቱ እንዴት እንደሚነጫጨ ሲሸነፉ፣ ጭንቅ እንዴት እንደሚመታ፣ ራሱን እንዴት እንደሚሳደብ፣ "I'm not good" ይላል።
አላማው ስለሆነ ነው እሱ አይደል?
እንዴ፣ ስድስቴ በልቷል እኮ፣ ስድስቴ ዋንጫ በልቶ አሁን ግን ሲተች he's like በቃ ለምን መሸነፍ አይፈልግም። ትገይ በቃ he doesn't want to lose። ያመዋል፣ ያመዋል። መሸነፍ የሚባለው ነገር ያመዋል። ብር አለ እሱ ጋር ይመጣል፣ ገንዘብ ይመጣል፣ ክብር ይመጣል፣ ዝና ይመጣል፣ power ይመጣል። Wherever he is፣ አሜሪካ ይሂድ፣ ቻይና ይሂድ፣ ስራው ያስከብረዋል። እኔ የሀገሬ ልጅ ለምን እንደ ፔፕ ጋርዲዮላ አይሆንም? እንደው የሀገሬ ልጅ ሆኖ እንደው ብደግፈው እንኳ ይሁን እሺ፣ እንደው የሀገሬ ልጅ ኢትዮጵያዊ ሆኖ ቢሆን ይሁን ስተው እንደው የሀገሬን ባንዲራ ከፍ እያስደረገ ነው ብዬ አስባለሁ። At least ያነቃቃኛል። ግን አይደለም፣ we like አይደለም። ይሄን ስንላችሁ ግን እግር ኳስን ለመዝናኛ የምታዩ ሰዎች አላችሁ፣ ለእናንተ ይመቻችሁ። አንድ ቪዲዮ ሰርቻለሁ። አርጀንቲና ዋንጫ በልታለች፣ አንተ ግን ቁርስን በልታለህ። ቁርሳችሁን የበላችሁ ሰዎች ምን ማለት ነው? ቁርስ ህልማችሁ የምትኖሩ፣ ቢዝነሳችሁን የምትመሩ፣ ትዳራችሁን በአግባቡ የምትመሩ ሰዎች፣ መንፈሳዊነታችሁ ጥሩ የሆኑ ሰዎች ካላችሁ ቁርሳችሁን ከበላችሁ እዩ፣ ምንም ችግር የለውም። እማውራው ግን ቁርሱን ላልበላው የሀገሬ ልጅ ነው። እናቱ ተርባ የቤት ኪራይ አጥቶ በታክሲ እየሄደ፣ የታክሲ አጥቶ ተቸግሮ በእግሩ እየሄደ፣ ገብቶሻል? በጣም እየተጨነቀ ለሚበላው ሳይኖረው ቁጭ ብሎ ጊዜውን የእንግሊዝ እግር ኳስ ላይ የሚያጠፋ ከሆነ stop it። እኔ አላጠፋም። የድሃ ልጅ ነኝ። የድሃ ልጅ ነኝ። ብዙ ችግር አለብኝ። እኔ በየቀኑ ብዙ ብዙ ተራራ የሚያክሉ ችግር አለብኝ። ችጋራም ነኝ። እኔ 90 ደቂቃ ለሆነ team invest ማድረግ አልችልም። No፣ አልችልም። ድሃ ስለሆንኩኝ ያስፈራኛል። ኑሮ በጣም እየከበደ ነው እዚህ ሀገር ላይ። System ኡ በጣም tight እየሆነ ነው። እዚህ ሀገር ላይ መኖር በጣም በጣም ከባድ የሆነበት ዘመን መጥቷል። በዚህ ክብደት ውስጥ ደግሞ 90 ደቂቃዬን ለሆነ ሰው መስጠት እኔ no, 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 I will never give it። ስለዚህ ዓላማ የሌለው ሰው ትርጉም አልባ ህይወት ነው የሚኖረው። ሰው እግዚአብሔር ሲፈጥረው ሰው እንዴት እንደፈጠረው ልንገርሽ። መጀመሪያ በእግዚአብሔር በራሱ እንዲደሰትና ሁለት በዓላማው እንዲደሰት አድርጎ አሳክቶ እኔ ዋጋ አለኝ፣ እኔ መስራት እችላለሁ፣ እኔ የሚደግፈኝ አምላክ አለ፣ እኔ ሁኔታዬን ማሻሻል መቀየር እችላለሁ፣ እኔ ትርጉም አለኝ። ዝም ብዬ እዚህ ምድር ላይ አልመጣውም፣ አልበቀልኩም። የሆነ ነገር መፍጠር ነፍሴ ትችላለች። ቢዝነስ መገንባት ትችላለች። የሀገሪቱን system መለወጥ እችላለሁ። በሰው ዘንድ መከበር መደነቅ እችላለሁ። የባንክ አካውንቴን ማሻሻል እችላለሁ። እኔ ትርጉም ይኖረዋል ማለት ነው። አስበሽዋል? ከሪቲ ስትመጪ ምንድን ነው የሚሰማሽ?
ወይ በጣም የሆነ እርካታ አለው።
You see፣ ለምን?
ይላል።
ሰዎቹ ስለተቀየሩ እኮ ነው። ሰዎቹ በቃ ራሳቸውን ስላከሙ፣ ሰዎቹ ህይወትን ስለወደዱ ስታይ ትረኪያለሽ። አሀ ዋጋ አለን ማለት ነው። የኛ ፕሮግራም ዋጋ አለው ማለት ነው። ምክንያቱም ሰው ተቀይሯላ። ያ ምን ይሰጥሻል? በቃ እኔ አሁን ኢትዮጵያ ውስጥ ለመኖር በጣም ነው የምጓጓ፣ በጣም ያጓጉኛል። ለምን ብትይ ህልም አለኝ፣ አላማ አለኝ። It's not about ስላለው ነገር አይደለም። በቃ እኔ የሆኑ ሰዎችን የሚረዳ አላማ አለኝ ብዬ ማመኔ ብቻ ያስደስተኛል። ያለኝን ነገር በሙሉ ብትወስጂ እኔ አንድ ሰው ረድቼ መዋል እችላለሁ። ቀን ላይ ዛሬ አንድ ሰው እንደምንም የሆነ ጥበቃ ጋር ሊስትሮ ጋር ተጠግቼም ቢሆን እማቃትን ነገር አጋርቼው ሰውየው አሃ ብሎ ብርሃን እንዲያይ የሚያደርግ ዓላማ አለኝ ብዬ ማመኔ በጣም ጠቅሞኛል። ትርጉም የሚኖርሽ፣ right፣ ትርጉም የሚኖርሽ ህልምና ዓላማ ሲኖርሽ ነው። ትርጉም ማለት ህይወትሽ meaning ይኖረዋል። ባልኖርስ፣ ብሞትስ፣ ብጠፋስ የሚሉ እኮ ብዙ ሰዎች እኮ አሉ። ራሴን ባጠፋስ የሚሉ እኮ ሰዎች አሉ። ብቀበርስ፣ ምን አለ ዝም ብዬ ብሰክርስ፣ ጠጥቶ የሚነዳ ሰው አለ። I don't care። ለምንድን ነው ቢባል ዓላማ የለውማ። ሰው ዓላማ ሲኖረው ፈሪ ይሆናል። ፈሪ ስልሽ life ን መኖር ይናፍቃል፣ ይጓጓል፣ ለእድሜው ይሳሳል፣ ለጊዜው ይሳሳል፣ ለ attention ኑ ይሳሳል፣ ለነፍሱ ለሃይማኖቱ ይሳሳል። ዓላማ ከሌለው ግን ምንም ነገር በይው፣ እንጠጣ እሺ፣ እንጨፍር እሺ፣ ቴሌቪዥን እንይ እሺ፣ እዚህ ቦታ እንሂድ እሺ፣ anything you say እሺ ነው የሚለው።
እምቢ የሚልለት ምንም ነገር የለውም። ይኸውልሽ፣ ምናልባት ድርጅትሽ ቁጥር አንድ company ሊሆን ይችላል። ህልም ከሌለው ግን፣ ራዕይ ከሌለው ግን አሁንም ትርጉም አልባ ህይወት ነው የሚኖረው ማለት ነው። ሰው በምድር ህይወቱ አሁን ባለው ነገር አይነቃቃም። ሰው ሁል ጊዜ የሚነቃቃው ለማግኘት በሚፈልገው ነው። አሁን ካለው ከሁኔታው በላይ ከፍ ብሎ ባለው ነገር ነው የሚነቃቃው፣ inspired የሚሆነው። አንዱ የዓላማ ጥቅም ምንድን ነው? የ motivation ኣችን ምክንያት ነው። Motivation የለኝም፣ motivation የለኝም። ጠዋት ካልጋዬ መነሳት አልፈልግም። ማታ ጊዜ ዝም ብዬ ቲክቶክ ላይ ጊዜ ያጠፋለሁ። መጽሐፍ ለማንበብ ፈልግና እኔ መጽሐፍ የማንበብ ሞራል አጥቼ አላቅም፣ አላቅም።
ምንም?
Yes.
ደብሮ አያውቅም?
ደብሮ? What do you mean ደብሮ?
Mood ጠፍቶ ምናምን ማንበብ አስጠልቶ አያውቅም?
Of course ሁሉ ጊዜ ያስጠላኛል።
እና እንዴት ነው የምታደርገው?
እና አነባለሁ።
እንዴት እያስጠላክ እንዴት ነው የምታደርገው?
ለምንድን ነው የማነባው? አላማ አለኝ፣ ራዕይ አለኝ፣ purpose አለኝ።
So ራስን እንዴት ነው አስገድደህ ወደዛ mood የምታስገባው?
You see, everybody retreat ኡ ላይ የመጣውን ሰው አይተሻል? Everybody መጥቶ ይጠይቀኛል። Everyone መጥቶ የሚጠይቀኝ ተራ ጥያቄ አይደለም። በጣም ውስብስብ ጥያቄ ይጠይቀኛል። ያን ጥያቄ መመለስ ካልቻልኩኝ ምን አደርጋለሁ እዚህ ምድር ላይ? እኔ ከደንበኞቼና ከተከታዮቼ የሚሻለው እነሱ መመለስ የከበዳቸውን ጥያቄ እኔ ጠይቄ መመለስ ስችል ነው። ስለዚህ እኔ ጥሩ coach ከሆንኩኝ፣ እኔ ጥሩ አሰልጣኝ ከሆንኩኝ፣ እኔ ጥሩ የሆነ የስብዕና ግንባታ መምህር ከሆንኩኝ የምሆነው እንዴት ነው? እነሱ ያጡለትን መልስ አስቀድሜ ማግኘት ነው። አላገባውም እንዳገባ ሰው ሆኜ ማሰብ አለብኝ። ሴት አይደለሁም እንደ ሴት ሆኜ ማሰብ አለብኝ። አልወለድኩም እንደ ወለድ ሰው ሆኜ ማሰብ አለብኝ። የተለያየ ሰው ሲመጣ አስቀድሜ ጭንቅላቴ ውስጥ ከሱ አስቀድሜ መልስ ከሌለኝ ሲጠይቀኝ ኦ ካልኩኝ ተበላው ማለት ነው። So ያስፈራኛል። ተጠይቄ አላቅም ማለት ያስፈራኛል። I'm okay with that። አላቅም ችግር የለውም። ግን I have to ሰዎቹ እኔ ጋር ሲመጡ ጥያቄያቸውን ሲጠይቁ እኔ ጋር መልስ መጀመሪያ አስቀድሜ ተዘጋጅቼ መልስ ይዤ መጠየቅ አለብኝ። መጽሐፍ ቅዱስ ላይ ለሚጠይቋችሁ ጥያቄ ተዘጋጅታችሁ ጠብቁ ይላል። So የሚያነቃቃኝ መጽሐፍ ማንበብ በጣም የሚያስጠላ ነገር ነው። መደነስ ቀላል ነው። መጠጣት ቀላል ነው። ማጨስ ቀላል ነው። እግር ኳስ ማየት ጦጣም አይታ ትችላለች፣ ይገባታል። አንድ ጦጣም ብታሰለጥኝ 11 ሰዎች አሉ እንደዚህ ከገቡ ጅል ሰው እንዲረዳው አድርገው design። They're smart to understand books። መጽሐፍ understand ማድረግ በጣም ከባድ ነው። አእምሮሽ ጂምናዚየም ይገባል። ስፖርት ነው። Mental gymnasium ይጠይቃል። ግን ምን choice አለኝ? አላማዬ ትልቅ ስለሆነ። ምክንያቱም አንዳንድ ትልልቅ ሰዎች መጥተው ይጠይቁሻል። በጣም ትልልቅ ሰዎች መጥተው ይጠይቁሻል። ትልልቅ ቢዝነስ ለምሳሌ ባለፈው የነበረችው አንዷ ደንበኛ she's rich፣ በጣም ሀብታም ናት። አሜሪካን ሀገር ውስጥ ለአሜሪካ መንግስት ነው የምትሰራው። በምድር ላይ አለ የተባለ ስኬት ነው ያላት። ያቺ ሴት መታ እኔ ስጠይቀኝ ለእሷ ጥያቄ መልስ ከሌለኝ ተበላው ማለት ነው። ገብቶሻል? አሜሪካን ሀገር ውስጥ ያለች ትልቅ የመንግስት መስሪያ ቤት ውስጥ የምትሰራ ሴት ስጠይቀኝ፣ ስለዚህ እንደዚህ ስለማስብ እኔ አስቀድሜ ምን ማድረግ አለብኝ? የሚያስጠላውን ነገር አስቀድሜ ደስ እንደሚለኝ አድርጌ ማድረግ አለብኝ። ለምን ቢባል አላማዬ ነው። አላማዬ ስለሆነ። ሲጀመር አላማን መኖር በጣም ያስጠላል። በጣም ነው የሚያስጠላው። ልንገራችሁ ክቡራትና ክቡራን፣ አላማን መኖር በጣም ያስጠላል። ደስ የሚል አይደለም።
እና እንደዚህ ያስጠላል እያልክ ሰው እንዴት ነው የሚኖረው?
Beauty እኮ ያ ነው። የሚያስጠላው ነገር ውስጥ ነው ደስ የሚለው ነገር የሚወለደው።
ማለት አሁን ደስተኛ ነኝ፣ በቃ ደስ ብሎኝ እየኖርኩኝ ነው፣ ለምንድን ነው የሚያስጠላውን ነገር የማደርገው የሚል ሰው ይኖራል።
Life challenge ያደርግሻል። Life ሁል ጊዜ የሰው ልጅ የሚያድገው የሚያስጠላውን ነገር እያደረገ ነው የሚያድገው። ከሚያስጠላው ነገር ውስጥ የሚያምረው ነገር ይወለዳል። ከሚያስጠላው ነገር ውስጥ ትርጉም ይወለዳል። እግር ኳስ የሚጫወቱ ሰዎች እንዴት suffer እንደሚያደርጉ ታውቂያለሽ? Suffer ነው የሚያደርጉት። They ይሰቃያሉ። አብዛኞቻችን የማናደርገውን ነገር ያደርጋሉ። ግን እነዚህ የምታያቸው ወጣቶች ደግሞ አድርገው እንደ እግዚአብሔር እንደ ጣዖት እያያቸው ያያቸዋል። እነዛ ልጆች ግን stress፣ አንድ ቦክሰኛ ካየሽው በጣም በጭንቀት ውስጥ ነው train የሚያደርገው፣ ይደበደባል፣ ይመታል። ግን በባለፈው ማይክ ታይሰን እና ጄክ ፖል ያደረጉትን ግጥሚያ ብታይ በትንሽ የደቂቃ ጄክ ፖል 40 ሚሊዮን ዶላር ነው ያገኘው። ትንሽ የ ring ውስጥ ማለት ነው።
ለዛ ግን ፖርቶሪኮ የሚባል ካምፕ ውስጥ ገብቶ he suffered። ማን ነው ማይሰቃይ እዚህ ምድር ላይ ስትነገር? ኃይሌ ገብረስላሴ ነው ማይሰቃየው? እዚህ ከተማ ውስጥ ካሉ ከሁሉም ነጋዴዎች በላይ በጣም የሚሰቃየው ምናልባት እሱ ሊሆን ይችላል። Suffer የሚያደርገው ግን ምን አለ? ብዙ ሺህ ሰዎችን ይመግባል። ብዙ ሚሊዮን ብሮችን produce ያደርጋል። ለሀገር ግብር ይሰጣል። የሀገርን ስም ያስጠራል። በሱ መሰቃየትና ዲሲፕሊን ውስጥ፣ በሱ ደም ላብ እንባውን ማፍሰስ ውስጥ የሆኑ ህፃናት ይማራሉ። የሆኑ እናቶች ለልጆቻቸው ለሆስፒታል የሚሆን ገንዘብ ያገኛሉ። ይቺ ድሃ ሀገር በሆነ መንገድ ግብር ብላ ብር ትወስድበታለች። የእሱ መሰቃየት ዋጋ አለው ማለት ነው። ዝም ብለንም እኮ እንሰቃያለን። At the end of the day እኮ ዛሬም እኮ ምንም ባትሰሪም እኮ ስቃይ አለው፣ ብትሰሪም ስቃይ አለው። ገብቶሻል? ብትሰሪም risk አለው፣ ባትሰሪም risk አለው። ዝም ብለሽ ብትይም ያስጠላል፣ ሰርተሽም ያስጠላል። ግን ለምን ሰርተሽ አያስጠላም? እንደዛ ከሆነ ለምን ነው ሲባል እናትን መርዳት አትፈልግም? የእናትን ስቃይ መቀነስ አትፈልግም? I mean, like ኢትዮጵያ ውስጥ አሉ ከተባሉ ሰዎች መካከል መሆን አትፈልግም? የሆነ ከሆነ ጊዜ በኋላ like, you know what I'm saying? አባት አያሳዝንም? ደህና ምግብ ሳይበላ፣ ደህና ልብስ ሳይለብስ ተንቆ መኖሩ እኮ sometimes like what ብዙ ዋጋ እኮ ከፍለውልናል፣ አድርገውልናል እኮ። እቺ ሀገርስ አታሳዝንም? አታሳዝንም? እቺ ሀገር really የእውነት እወዳታለሁ ብለህ ታወራለህ። እስቲ ከወደድክ እስቲ ተሰቃይላት፣ እስቲ አንድ ቢዝነስ ክፈትላት፣ እስቲ ስሟን ባንዲራውን ከፍ አስደረግ እስቲ ከወደድካት፣ ሰው እያየ ጊዜ ከምታጠፋ that's it። ስለዚህ እኔ እግዚአብሔር ለእኔ ከሰጠኝ ትልቁ ስጦታ ምንድን ነው? ዓላማ ነው። ለእኔ ከሰጠኝ፣ በጣም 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 ከሰጠኝ፣ ብርም ባይሰጠኝ፣ መኪናም ባይሰጠኝ፣ ዝናም ባይሰጠኝ፣ ዓላማ ስለሰጠኝ እንዴት ደስ እንደሚለኝ። Purpose ማለት በጣም ደስ የሚል ነገር ነው። Purpose በቃ ገብቶሻል? የሆነ ብርሃን ማለት ነው። ለነገ ብርሃን ህልም፣ በቃ ለነገ ብርሃን የሚያነቃቃሽ፣ motivate የሚያደርግሽ፣ ከጓደኞችሽ የሚነጥልሽ፣ ሲጠጡ እንዳትጠጭ የሚያደርግሽ፣ ሲሰንፉ እንድትበረች የሚያደርግሽ፣ ሲተኙ እንድትነሽ የሚያደርግሽ፣ ሲዘናጉ እንድትወጥር የሚያደርግሽ ነገር ያስፈልጋል። Some big purpose፣ ትልቅ ዓላማ፣ ግዙፍ ዓላማ። ግዙፍ ሲባል በጣም ትልቅ መሆን አለበት። ትንሽ ከሆነ የማያነቃቃ
ያ ለአንተ ትልቅ እና ለሌላው ትልቅ ሊለያይ ይችላል አይደለ?
Of course. Of course.
ስለዚህ ያው ትልቅና ትንሽ ዓላማ አለ ማለት እንችላለን።
የለም፣ አለ። ሰውየው ማን ነው ነው? ማን ነው የሚሸከመው ሰውዬ? ኃይሌ ገብረስላሴ እያለሽ በወር 10 ሚሊዮን ብር ማግኘት ይቻላል ወይ ብትይ ገብቶሻል? Imagine የሆነ ሊስትሮ ጋር ደግሞ የሆነ የመንግስት ቅጥረኛ በ10 ሺህ ብር የሚያገኝ ሰው ጋር በወር ግን 10 ሚሊዮን ብር ይገኛል ብለህ ታስባለህ። በስመ አብ፣ እኔ 10 ሚሊዮን በህይወቴ መቼም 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 ሊል ይችላል። እነዚህ ግን አንድ አንድ የእግዚአብሔር ልጆች ናቸው። The difference is ሰዎቹ በሚያስቡት ልክ ነው እግዚአብሔር የሚሰጣቸው። ዶሮ ብታልም ምንድነው ጥሬዋን ይባላል። እንደዚህ አይነት ነገር አታልሚ፣ አታልሚ። This ይሄ ዓለም መሞትሽ አይቀርም፣ መቀበርሽ አይቀርም። I know መንፈሳዊነት ነው ለዓለም ጥያቄ መልስ። If you live, let's go for big። ለትልቁ እናስብ። ባይሆን እንኳ ይሻላል ትንሽ አስቦ ከማሳካት ትልቅ ጀምሮ ሳያሳኩ መሄድ ይሻላል። ጀምሮ ማለት ነው። አልበርት አንስታይን እንደዚህ ይላል። እሱ ጀምሮ የሄዳቸው ነገሮች ናቸው አሁን ዓለም ላይ ለከፍተኛ ቴክኖሎጂ መሰረት የሆናቸው። ያልጨረሳቸውን ነገሮች ትውልዱ እየመጣ እየጨረሳቸው ነው። At the end of the day ማሰብ አይከለከልም፣ ነፃ ነው። እስካሁን ባለው የዓለም ፖለቲካ ስርዓትም ይሁን የኑሮ መዋቅር ማሰብ is free። Anybody can think በወር 10 ሚሊዮን ብር አገኛለሁ ብሎ ማሰብ ይችላል። Anybody can think 100 ሚሊዮን ብር ያገኛል ማለት አይደለም። ግን ማሰቡ ምን ጥቅም አለው መሰላችሁ? 100 ሚሊዮን ብር አገኛለሁና 10 ሚሊዮን ብር አገኛለሁና 10 ሺህ ብር አገኛለሁ የሚል ሰው እኩል አይነቃቁም፣ እኩል አይነሱም፣ እኩል አያነቡም፣ እኩል አይጥሩም፣ እኩል አይለፉም፣ እኩል ጸሎት አያደርጉም፣ እኩል አይዘጋጁም። ትንሽዬ የምታደርጊው ዓላማሽ ትንሽ ስለሆነ ነው። ትንሽዬ ነገር ነው የምታስቢው። እግዚአብሔር እኮ አለ። ለእግዚአብሔር እኮ ትንሽና ትልቅ ብሎ ነገር እኮ የለም። ገብቶሻል? የምር እግዚአብሔር ከሆነ ከአንቺ ጋር ያለው ትልቅና ትንሽ ነገር ብሎ አያስብም። ዓላማ አንዳንድ ጊዜ ሄደን ዓላማ ስለምታገኘው ነገር አይደለም፣ ስለምትቀርፊው ችግር ነው።
ስለምትሰጪው አገልግሎት ነው። ስለምታመጪው ለውጥ ነው። It's not about የሰው ልጅ ወደድንም ጠላን እንበላለን። ሌላው ቅዠት ነው። ይሄን ነው ምነዳው፣ እዚህ ቤት ውስጥ ነው የምኖረው። እሱን ተውት። እሱ የህፃናት ምኞት ነው። ይሄን ህንፃ ገንብቼ እሱን ተውት። እሱ የህፃናት ምኞት ነው። ህፃናት ሰዎች ናቸው እንደዛ የሚያስቡት፣ ያልበቁ ገና ልጆች የሆኑ ሰዎች ናቸው። በጣም የበሰሉ ሰዎች ግን ኢትዮጵያ ውስጥ ሰው ረድቻለሁ፣ የእውነት positive የሆነ አዎንታዊ የሆነ impact አምጥቻለሁ፣ ወጣቱን ረድቼዋለሁ፣ ሀገሬን አግዣታለሁ፣ ገበሬውን አግዣለሁ፣ መንግስትን አግዣለሁ። Is there something pure የሆነ ከልቤ የወጣ እግዚአብሔር ጋር የማይጋጭ ዓላማ አለኝ? ስንት ሰው ረዳው? ገባሽ? ስንት ሰው ቀጠርኩኝ? የእውነት ማለት ነው። Sometimes ህልመኛ የሆናችሁ ሰዎች የሰራተኞቻችሁን ቁጥር አይታችሁ ልትኮሩ ይገባል። ሌቦች ደግሞ አላችሁ፣ ደሞዛቸውን አስለፍታችሁ ማትሰጡ ብልጥ ነን የምትሉ ማለት ነው። ለእናንተ ደግሞ አእምሯችሁ በጣም ከባድ ነው። ግን የምር በሀቅ የምታገለግሉ ሰዎች ካላችሁ አንድ ሰው ከቀጠራችሁ ደስ ይበላችሁ፣ ሶስት ሰው ከቀጠራችሁ ደስ ይበላችሁ። በዚህ እሳት በሆነ ዓለም ውስጥ የሆነ ሰው በእናንተ ህልም ምክንያት ተጠልሎ መኖር ማለት ከእግዚአብሔር ዘንድ ጭምር በረከትም ሊያስገኝ ይችላል። በእናንተ ብርታትና ጥንካሬ ማለት ነው። ያስፈልጋል እኮ 120 ሚሊዮን ህዝብ አለ። ስንቱ ነው ችግር ያለበት እዚህ ሀገር ላይ? አብዛኛው ሰው ችግር አለበት። አብዛኛው ሰው ችግር ያለበት ለምንድን ነው? ሁሉም ስለ ችግር ስለሚያወራ ነው። የሆነ ልጅ ግን ይመጣና የሆነች ሴት ግን ትመጣና ዮ አላማ ይኖራታል። አላማዋ ደግሞ ከእሷ ጋርና ከእሱ ጋር አይገናኝም። By the way አላማ ከአንቺ ጋር አይገናኝም። ያንቺን መብላትና መጠጣት ሳይሆን ለሰው የምትሰጪው solution፣ ለሰው ምን አደርገ እኮ ለራሴ እኮ ማንበብ ማንበብ ቢሆን እኮ ለእኔ እኮ በበቂ ሁኔታ እኮ አንብቤያለሁ። ለእኔ ጥያቄ really ከበቂ በላይ እኔ አንብቤያለሁ። በጣም ትንሽ መጽሐፍ ነው የሚያስፈልገኝ ለእኔ ይሁን ብል እኔ ምን እዚህ ጋር ሬዲዮ መጥቼ ያስወራኝ?
ስለዚህ ከአንተ አልፎ ለሌሎች ሰዎች የሚተርፍ መሆን መቻል አለበት ማለት ነው።
ፀሐይ እኔ ለማን ነው የምታበራው? ለራሷ ነው? ለማን ነው የምታበራው?
ለእኛ ነው የምታበራው።
ዛፉ ለእኛ ነው የሚያስጠለን ወይስ ለራሱ ነው?
ለእኛ ነው።
ፍጥረትን በሙሉ ተመልከች። አህያ ማንን ነው የሚያገለግለው? ለራሱ ነው እንዴ? If you see the entire universe እያገለገሉ ነው። የሰው ልጅ ብቻ ነው መገልገልና soft መሆን የሚወደው። ፍጥረት ሁሉ ካየሻቸው አገልጋዮች ናቸው። ከራሳቸው አልፎ ነው መስጠት ነው የሚያውቁት። ሰው ብቻ ነው ራስ ወዳድ ነው የሚወስደው። ይቺ ሀገር የጎደላት እኮ አንዱ ትልቅ ነገር እኮ ከእግዚአብሔር ቀጥሎ ዓላማ እኮ ነው። ወዴት ነው የምንሄደው? Nobody knows where are we going። መኪናው ላይ ተሳፍረናል። መኪናው ግን ወዴት እንደሚወስደን የተስማማንበት ትልቅ ዓላማ የለንም። ወዴት ነው መኪናው? የኢትዮጵያ መኪና ወዴት ነው እየሄደ ያለው? የቱ ጋር ደርሷል? ማን ነው ሹፌሩ? ማን ነው ረዳቱ? ማን ነው ከኋላ የተቀመጠው? ህፃናቶች፣ ወጣቶች፣ ጎልማሶች፣ ሙስሊሞች፣ ክርስቲያኖች፣ ሀብታሞች፣ ድሃዎች፣ ፖለቲከኞች፣ አርቲስቶች፣ ገበሬዎች፣ የሚዲያ ሰዎች ባስ ውስጥ ወዴት እየሄድን እንደሆነ ሁላችንም ተስማምተንበታል ወይ? ካልተስማማንበት እኮ ይሄ እኮ በጣም ለሀገር እኮ አደጋ ነው። ለሀገር አደጋ ነው። አስበሽዋል። መንግስቶቻችን እየመጡ የሚገነቡት ዓላማ አለ። የሆነ ሰው ይፈርሳል፣ አንዱ ይመጣል፣ የሆነ ሰው መጥቶ ያፈርሰዋል። ለምን ቢባል አላመንበትም፣ በጋራ አላመንበትም። ለምንድን ነው ያላመንበት? የዓላማና የህልም ጥቅምን understand አላደረግነውም። አሜሪካን ሲባል ሰምተሽ ታውቂያለሽ? American dream, American dream, American dream ይባላል። Select American dream፣ oh ይሄ ሰው የአሜሪካንን dream የኖረ ሰው ነው ይባላል። ሀገሪቱን ከህልም ጋር ከ opportunity ጋር አገናኝተውታል። Opportunity is everywhere፣ እዚህም አለ እዛም አለ። ግን እነሱ በጣም ብልሆች ስለሆኑ የሰው አእምሮ እንዴት እንደሚሰራ ስለሚያውቁ ሀገራቸውን ከህልም ጋር አቆራኝተዋል፣ ከ purpose ጋር አቆራኝተዋል፣ ከዓላማ ጋር አቆራኝተዋል። አንድ አይነት ሃይማኖት ሊኖርሽ አይገባም። አንድ አይነት የ political belief system ሊኖርሽ አይገባም። አንድ አይነት culture ብሔር ሊኖርሽ አይገባም። ግን አንድ አይነት ዓላማ፣ it should be one big purpose ሊኖር ይገባል። ይቺ ሀገር ላይ ሊኖር ይገባል። ሁሉም ሙስሊሙንም የሚጠቅም፣ ክርስቲያኑንም የሚጠቅም፣ ሀብታሙንም ድሃውንም የሚጠቅም፣ ሁሉንም ኢትዮጵያዊ serve ሊያደርግ የሚችል፣ የሆነ ብሔር ብቻ መርጦ ሳይሆን ሁሉንም ኢትዮጵያዊ ሊያገለግል የሚችል ዓላማ ቢኖር እናዋጣለን ማለት ነው። እያዋጣን እያዋጣን እንሄዳለን። At the end of the day የዛሬ 100 ዓመት እኔና አንቺም ይህን የሚያደምጡም ሰዎች አብዛኞቹ የሉም እዚህ ምድር ላይ። የዛሬ 100 ዓመት አዲስ አበባ ከተማ ላይ የነበሩ ሰዎች የሉም፣ የሉም። ዛሬ አብዛኞቹ ሞተዋል። በጣም ጥቂት ሰዎች ቢኖሩ ነው። አብዛኞቹ ሞተዋል። ለምን ቢባል እናልፋለን።
ዓላማ ግን ከኛ በላይ መሆን አለበት። እኛ ልክ እንደ ዶዘር ነው። ዓላማ ስትሆኝ እንደ ቪትስ ሳይሆን እንደ ዶዘር ነው የምትኖሪው። ዶዘር ጠርጎ መንገዱን አስተካክሎ አይሄድበትም እኮ፣ ቪትስ መታ ነው የምትሄደው። That is እኛ ይሄ ትውልድ በቃ let's be dozer። እኛ ዶዘር ደስ ስለሚል ነው፣ by the way ደስ ያስደስታል። ራስ ወዳዱ ነው። ዝም ብሎ ብሩን ወርቁን ሰብስቦ ካስቀመጠው ሰው በላይ ለእውነት ዓላማ የኖረ ሰው በጣም ደስተኛ ነው። ቪትስ ልሁን ካልሽ ግን ትሆኛለሽ፣ ምንም ችግር የለውም።
አብዛኛው ሰው ያው እሱ ነው።
እሱን ነው የሚሆነው። አብዛኛው ሰው እሱን ነው የሚሆነው። ስለዚህ ዓላማን ማወቅ 50% ማሳካት ነው። ምን መፍጠር እንደፈለግሽ ስትረጂ 50%፣ 50% አሳክተሽዋል። ከዛ በኋላ ነው በቃ አሁን ይሄ ዓላማ ይሄ ነው፣ ወደዚህ ዓላማ ለመሄድ ማን ጋር ልሂድ፣ ምን ላንብብ፣ ምን ላቁም። ሰው ስታገኝ ራሱ ወደ ዓላማ ይወስደኛል። ትዳር እኮ ስትገቢ ይሄ ሰው አብሮኝ ዓላማዬን build የሚያደርግ ሰው ነው። ስትቀጥሪ ከሁሉንም ሰው እኮ አትቀጥሪ አደለ? ይሄ ሰውዬ ከኔ ዓላማ ጋር አብሮ ይሄዳል ትያለሽ አደለ? የሆነ ፖለቲካ ፓርቲ እኮ ስትመርጪ ዝም ብለሽ ተነስተሽ አትመርጭም እኮ። አንቺ ለፈለግሽው ዓላማ አብሮ ይሄዳል ወይ ነው የምትይው። አንቺ ለምትመኚው ዓላማ ማለት ነው። Every ነገርሽ ከዓላማ ጋር ሲያያዝ እየነቃሽ ትመጫለሽ ማለት ነው። ግን ከሁሉ መጀመሪያ ምን ይቀድማል? ዓላማን በግልጽ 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 ማወቅ ይፈልጋል። ስለ ዓላማችሁ ሁል ጊዜ አስቡ። ከመስራትም በላይ ቆም ብሎ ይሄ ነገር የኔ ዓላማ ነው ወይ? ይሄ ነገርን በእውነት እፈልገዋለሁ ወይ? ይሄ ነገር ብላችሁ በዛ መስመር ህይወታችሁን መምራት ይገባችኋል ብዬ ነው ማስበው። ማንያዘዋል እሸቱና ኤደን መኮንን አብረን አለን። ጥያቄዎች አሉ?
አዎ፣ ከአድማጫችን የመጣ ጥያቄ አለ። "Hi man, I'm grade 12 student. I was writing affirmation for the past 90 days to get 1 million ብር, 100 lines per day, but it isn't manifested. So should I keep writing or should I stop it?" ይላል።
So በየቀኑ 1 ሚሊዮን ብር ስላለኝ አመሰግናለሁ እያልኩኝ 100 መስመር እየጻፍኩኝ ነው እና 19ኛ ቀኔ ነው ያለው።
90።
90 ቀኔ ነው እና manifest አላደረገም ነው።
90 ቀን ያህል ጽፏል።
አዎ። መጀመሪያ ግን ብሩ ለምንድን ነው የምትፈልገው? 12ኛ ክፍል ነህ አንተ። 1 ሚሊዮን ብር ለምንድን ነው የፈለግከው? እንደው እውነት ቸር አባት እግዚአብሔር ቢሆን ብሩን የሚሰጥ፣ አንተ አሁን ባለ አእምሮ 12ኛ class ሆነህ 1 ሚሊዮን ብር ብታገኝ የምትጠቀም ነው የሚመስልክ። አድምጠኝ፣ ታናሼ ስለሆንክ ማለት ነው። ግን እንደዛ አይደለም። እሺ፣ በ12 ዓመት 12ኛ ክፍል ተማሪ የሆነ 1 ሚሊዮን ብር ቢኖር በጣም ጥጋበኛ፣ ጋጠወጥ፣ የማይረካ፣ ገባ፣ ከአምላኩ የራቀ፣ ትርጉም ያጣ ህይወት ሊያስኖርህ ይችላል። 1 ሚሊዮን ብር ሳይሆን መፈለግ ያለብህ አንተ መጀመሪያ ዓላማ ነው። መጀመሪያ ብስለት ነው መጠየቅ ያለብህ። መጀመሪያ ዓላማ ቢኖርህ ግን 1 ሚሊዮን ብሩን በዓላማው ምን ማድረግ እንዳለብህ ታውቃለህ። 1 ሚሊዮን ብር ይገኛል። By the way እኔ 1 ሚሊዮን ብር ጠይቄ አግኝቻለሁ። በግልጽ ምነግርህ ጠይቄያለሁ። ግን እግዚአብሔርን 1 ሚሊዮን ብር ስጠይቀው ዝም ብሎ እንዲሰጠኝ አይደለም። 1 ሚሊዮን ብሩን ሲሰጠኝ ምን እንደማደርግ ቁልጭ አድርጌ ያውቅ ነበረ። 1 ሚሊዮን ብር ብትሰጠኝ ካሜራ ገዛለው፣ mic ገዛለው፣ እንደዚህ አድርጌ የሆነ እንትን እከራያለሁ፣ እንደዚህ አደርጋለሁ ብዬ በብሩ ምን እንደማደርግ መጀመሪያ ጨርሻለሁ። እግዚአብሔር ደግሞ 1 ሚሊዮን ብር እንደዚህም አይሰጥም። ቀስ አድርጎ እያየ 30 ሺህ ብር እየሰጠ፣ 30 ሺህ ብር እንደምን አብቃ 60 ሺህ ብር እየሰጠ፣ ከዛ እያለ ከዛ ቀስ እያለ ትክክለኛው አሰጣጥ ያ ነው። ትክክለኛው የሆነ አሰጣጥ step እያለው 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 ሲመጣ ነው። አለበለዚያ ብሩ ብቻ ከመጣ እዚህ ከተማ ውስጥ የሀብታም ልጆች ምን እንደሚያደርጉ ሲጠይቃቸው ዝም ብለህ እስቲ አጥና። እዚህ ከተማ ውስጥ የሀብታም ልጆች ምን አይነት brand እንዳላቸው ታውቃለህ። እኔ እንደዚህ አይነት ስራ ስለምሰራ ድብን አድርጌ አውቃለሁ። እዚህ ከተማ ውስጥ ብቻ አይደለም፣ በመላው ዓለም ነው ያለው። ሰዎች ያለፉበትን ገንዘብ ሲያገኙ ወደ መጠጥ ይሄዳሉ። እርካታ ይጠፋል፣ ትርጉም ይጠፋል፣ ጭንቀት ይመጣል፣ ድብርት ይመጣል። እንደው ዓላማ ምንድን ነው? ለምንድን ነው 1 ሚሊዮን ብሩን የፈለግከው? ብዙ ጊዜ ወጣቶች የሚፈልገው ለምንድን ነው? ለመዝናናት፣ ለመጨፈር፣ ውድ ልብስ ለመልበስ፣ መኪና ለመግዛት፣ ቁሳዊ ነገር ለመሳደድ ነው። እሱ ደግሞ በጣም በጣም ይጎዳናል። እዛ ውስጥ ትክክለኛ የህይወት ዓላማ ስለሌለ። ስለዚህ ብር እግዚአብሔርን ከመጠየቅ በፊት ብሩን ቢሰጥ ምን እንደምታደርግና የምታደርገው ነገር ከእሱ ጋር የማይለያይ እንደሆነ መጀመሪያ እርግጠኛ መሆን አለብህ። አንዳንድ ጊዜ እኔ እግዚአብሔርን ብር አትስጠኝ ብዬ ጸሎት የማደርግባቸው ብዙ ጊዜያቶች አሉ። ጥጋበኛ የሚያደርግ ብር አትስጠኝ፣ ዓላማዬን የሚያስረሳኝ ብር አትስጠኝ፣ ስጋዊ ምኞቴ ጋር የሚለጥፍ የነፍሴን መሻሻል የሚያቆም ብር አትስጠኝ ብዬ እግዚአብሔርን በጣም እጠይቃለሁ። ድህነት እንደሚያስፈራኝ ሁሉ ሀብትን በጣም የእውነት ያስፈራኛል። የእውነት because በሀብት የጠፉ ብዙ ሰዎችን ስላየውኝ ማለት ነው። አንዳንድ ጊዜ ገንዘብን አናታችን ላይ እናስቀምጣለን። አላማ ነው አናታችን ላይ መቀመጥ ያለበት፣ purpose ነው። Purpose ገንዘብ ያመጣል። ገንዘብ ግን ሁል ጊዜ purpose ን ሊያመጣ አይችልም፣ ሊያርቅ ይችላል። ስለዚህ ሰው ብሩን የሚፈልግበት ምክንያት ነው መጀመሪያ አምላክ እንዲሰጠው የሚያደርገው። ገብቶሻል? ምክንያቱም አንቺ ልጅ ቢኖርሽ ልጅሽ መኪና ቢጠይቅሽ በ7 ዓመቱ አትገዢለትም ብትወጂውም እንኳ። ብር ደግሞ እኮ በጣም እኮ ካላወቅሽበት እኮ ቆሻሻ ነገር እኮ ነው። ቆሻሻ የቆሻሻ ቆሻሻ ነገር ነው። በጣም ነው የሚያባልገው ሰው ካላወቅሽበት። በጣም ቆሻሻ ሰውን ባለጌ ያደርጋል። ቲቪ እንድንታም ጣዖት ይሆንና ብር አለኝ አይደል ብለን እንድናስብ ያደርጋል። እና I wish ሰዎች ይህን ነገር መረዳት ቢችሉ። ስለዚህ አምላክ ከሆነ እየጠየቅከው ያለው፣ ጸሎት እያረክ ያለበት ለ90 ቀን ያልሰጠ አይሰጥህም ማለት አይደለም። ይችን ነገር እንድትሰማ ስለፈለገ ነው። እስቲ አሁን ብሩን መጠየቅ አቁምና አላማህን ጠይቀው። እስቲ 1 ሚሊዮን ብር የሚያመጣ አላማ እሱን ጠይቀው፣ ስራውን ጠይቀው። ስራውን ይሄን ስራ ሰርቼ 1 ሚሊዮን ብር ስለሰጠኸኝ አመሰግናለሁ ብለህ መጻፍ ጀምር። ያ ስራ ደግሞ ዝም ብሎ አይመጣም። ሰውን ማገልገል ጋር ቢሆን፣ ችግር መቅረፍ ጋር ቢሆን በጣም የተሻለ ነው።
ሌሎች ብዙ ጥያቄዎች አሉ። ሃይማን ያዟል። የሰው አላማ ከሌለው ምንድን ነው? ሰው ሆኖ አላማ ከሌለው?
ሰው ሆኖ አላማ ከሌለው ሰው yeah.
ምን ያድርግ ይመስለኛል።
Yeah, I know, I can feel. ትናንትና ከአርባ ምንጭ እየመጣሁ plane ውስጥ አንድ ፈረንጅ አገኘውና like ስራ እየሰራች ነው ምናምን ነገር፣ life እንዴት ነው ስላት hectic ነው በጣም ምናምን ያለች። ደስተኛ ነች ስላት on the way, on the way, on the way አለች። Are you living your purpose አልኳት። የኔ ጥያቄ ደግሞ ግግም እኮ ያለ ነው። ህልምሽን እየኖርሽ ነው ስላት እየሞከርኩ ነው፣ at least I'm trying። አላማ የሌለው ሰው አላማ ከሌለው አላማውን ማግኘት አላማው ይሆን። ልድገመው። አላማ የሌለው ሰው አላማውን ማግኘት አላማ ይሆን። አላማ ደግሞ ይኸውላችሁ ችግር መቅረፍ፣ አገልግሎት መስጠት፣ ሰው ማገልገል፣ ሰው መርዳት። ዝም ብሎ ቢዝነስ ብር ለማግኘት አላማ አታድርግ፣ ያስጠላል። በቃ የሚገርም ደንበኞች የሚወዱት አምነው የሚመገቡበት ምግብ ቤት መፍጠር ነው። በቃ ሰው መርዳት እኮ ደስ ይላል። እንደዛ አድርገው አላማህን። Anybody ደግሞ ይሄን ማድረግ ይችላል። እግዚአብሔር የሰጠው ጸጋ አለው፣ passion አለው፣ ለሰው ልጅ ነፍስ አለው። ይሄን ጥያቄ እኮ ጠይቋል። አህያ ቢሆን እኮ አይጠይቅም። ይሄን እኮ የጠየቀው ዓላማ የሌለው ሰው ምን ያድርግ ሲል እኮ ይሄ እኮ ትልቅ ጸጋ እኮ ነው መጠየቅ መቻል። እቺ ሀገር ደግሞ ህልመኛ ሰዎችን ትፈልጋለች። ርቧታል እቺ ሀገር። እቺ ሀገር የራባት ማነው? ህልመኛ ሰው ነው የተራበችው። At the same time ሀገሪቱም ደግሞ ህልመኞቹን crush በማድረግ ትታወቃለች። ኩርኩም ነው የምታደርገው። ህልመኛ ስትሆኚ አትመቻትም። ኢትዮጵያ አትመችሽም። እንሽክ ነው የምታደርገው። አዲስ idea የሚይዝ ሰው፣ ተራማጅ የሆነ ሰው፣ purpose ያለው ሰው፣ ነገሮችን በአዲስ መንገድ የሚሰራ ሰው አንወድም፣ ያስጠላናል። የምቾት ቀጠና ውስጥ ነን ያለ ነው። ካልጋችን ባንነሳ ደስ ይለናል። ሁል ጊዜ አሁን በምንኖርበት መንገድ ብንኖር ምኞታችን ነው። I get it፣ ጠዋት የአልጋው ሙቀት ደስ ይላል። It goes, it feels so good። ሞት ነው ግን ያለው፣ ሞት ነው ያለው። And የሀገሪቱ system ደግሞ ፈጥነው እየተቀየረ ነው። አይናችሁ እያየ እየተቀየረ ነው። Special announcement አለን። የሀገሪቱ system እየተቀየረ ነው። ጥያቄው አንቺ እየተቀየርሽ ነው? አረ ልጆቻችሁ መብላት አለባቸው። አረ ቢዝነሳችሁ መቀጠል አለበት። አረ ዋጋ የከፈላችሁበት ጉዳይ አለ። ወደኋላ አትመለሱ። ራሳችሁን ቀይሩ፣ አእምሯችሁን ቀይሩ፣ ነፍሳችሁን ቀይሩ፣ መንፈሳችሁን ቀይሩ፣ ህሊናችሁን ቀይሩ። ማንበብ ጀምሩ። ወደ ቴክኖሎጂ ቅረቡ። የተማሩ ልጆች ላይ invest አድርጉ። በድሮ መንገድ no, there is no way። በድሮ መንገድ አትሄጂም። የለም፣ አይንሽን ከፍተሽ ገልጠሽ እስክትገርኝ ድረስ ዓለም ላይ ብዙ ነገር happen ያደርጋል። ኢትዮጵያ ውስጥ እያደረገ ነው guys። አይናችሁ እያየ ቢዝነሳችሁ ልታጡ ነው። ስማችሁ ልታጡ ነው። ዝናችሁ ልታጡ ነው። የቤተሰባችሁን ታሪክ ልታጡ ነው። ዘመኑ ምን ይጠይቃል? ህልም ያለው ሰው አይፈራም። He's not scared. He's not afraid. ህልም ያለው ሰው አይፈራም። Come on, try me ነው የሚለው system ኡን፣ ና ሞክረኝ ነው የሚለው። ህልም አለዋ። ህልም ደግሞ የሚመጣው ብዙ ጊዜ ትክክለኛ ከሆነ ከእግዚአብሔር ዘንድ ነው የሚመጣው። መጽሐፍ ቅዱስ ላይ "It is God who wills and does" የሚል part አንብቤያለሁ።
ምኞትንም መሻትንም ማድረግንም የሚሰጠው አምላክ ነው። ህልም ስላችሁ ግን ማገልገል ነው። እንደው እሺ፣ እንደው ሰው እሺ፣ ራሳችሁን እሺ አገልግሉ፣ እሺ ተው። እንደው ሀገር ማገልገል ቢከብዳችሁ፣ ዓለምን ማገልገል ቢከብዳችሁ፣ መንደራችሁን ከተማችሁን ማገልገል ቢከብዳችሁ፣ ቤተሰብ እስቲ እንደው ለራሳችሁ ብላችሁም አንዳንዴ ሲተነቃቁ። የሚያሳዝነው እኮ በዚህ ዘመን እኮ ሰው ለራሱ እንኳን እየሆነ አይደለም ያለው። ዓለም እየተቀየረ ነው። በጣም ብዙ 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 ዓለም ላይ ያነበብናቸው ታሪኮች ኢትዮጵያ ውስጥ እየመጡ ነው። ድሮ
ራሳችሁን አገልግሉ ስትል ከምን አንጻር ነው?
በቃ በዓላማ ይኑሩ። እስቲ እንደው ጤናማ ምግብ ይመገቡ። እስቲ ጊዜያቸውን በአግባቡ ይጠቀሙ። እስቲ ለራሳቸው ብለው ስፖርት ይስሩ። እስቲ ለራሳቸው ብለው ያንብቡ። እስቲ ተውት፣ እንደው ራስ ወዳድ ናቸው፣ ክፉ ናቸው እንበል። ሰው ይሄን እንኳን እያደረገ አይደለም ያለው።
እሺ፣ ሌላም ጥያቄ አለ። ሰላም፣ እንዴት ናችሁ? አላማ አለኝ ግን ወደ ስራ ገባና ከሽንኩርትና ከዘይት አያልፍም። እንዴት ነው ወደ ትልቁ አላማ የምደርሰው?
Yeah, that's not a purpose. If you're thinking about ሽንኩርትና ዘይት ያ ዓላማ አይደለም እያልኩሽ እኮ ነው። ዓላማሽ ትልቅ መሆንን አለበት። ሊያስፈራሽ ይገባል። ስለ ዓላማሽ ስታወሪ እኮ ሰዎች ሊስቁ ይገባል። ጅል ሊሉሽ ይገባል እኮ እንዴ። ሽንኩርትማ ዘይት እኮ anybody ማንም እኮ እንበላለን። እኛም እንበላለን ሽንኩርትና ዘይት። ዓላማ ማለት የሽንኩርት ኢትዮጵያ ውስጥ ቁጥር አንድ የሽንኩርት ማሳ ያለው ሰው መሆን ነው። እሱ ከከበደሽ ደግሞ ቁጥር አንድ ሽንኩርት አስመጪ መሆን ነው። እሱ እንደው ከከበደሽ አዲስ አበባ ከተማ ውስጥ አንዱ ገበያ ወይ ጃፓን ወይ መርካቶ ወይ ቃሊቲ ገበያ ውስጥ ቁጥር አንድ ሽንኩርት አስመጪ መሆን። እሱ እንደው ከከበደሽ የመንደርሽ ሽንኩርት አከፋፋይ መሆን ይሻላል። በቃ እንጂ ለአንቺ ሽንኩርትና ከዘይት ከሆነ ምንድነው አንዳንድ ጊዜ ህልመኛ አይደለሽም። You gotta be ይኸውልሽ፣ መንገድ አለ። መንገዱን መንገድ ያመጣዋል። መንገዱን መንገድ ያመጣዋል። እኛ 16ኛ retreat ነው ያዘጋጀነው። Imagine 16 ጊዜ። ኢትዮጵያ ውስጥ retreat ብሎ ነገር የለም። በነገራችን ላይ I'm sorry to say this, retreat ብሎ ነገር የለም። We designed the retreat። 16 ጊዜ ሄድን መጣን። 17ኛውን አሁን እያሰብን ነው። ለእኔ it's a big ምን አድርገሃል ብለኝ እግዚአብሔር ነገ ስሞት ያው 16 retreat እኮ አዘጋጅቻለሁ። እንዴት ነው? I mean, I try ሞክሬያለሁ። ሲኦልም የሚገባኝ ከሆነ ይሁን ስጠኝ፣ ግን ሞክሬያለሁ። ሞክረኝ ግን እወቅልኝ ነው። ሳልሞክር ዝም ብዬ አውርቼ ቢሆን ኖሮ አይ ህዝቡ እንደዚህ አይነት ነገር አይገባውም፣ ህዝቡ እውቀት አይፈልግም፣ ህዝቡ spiritual heal ማድረግ አይፈልግም። አአ let me try. You know what? ስትሞክሪ እግዚአብሔር በሙከራሽ ላይ ነው የሚረዳሽ። አንዳንድ ጊዜ ትንሽ ማሰቤ እንዴት እንደሚያናደኝ ማለት ነው። I know አንድ ጊዜ እንደምቆጭ አውቃለሁ። አንድ ጊዜ ልሞት ስል ወይኔ ማን ይዟል ትንሽ በማሰቤ እንደምናደድ አውቃለሁ። ቶሎ ብዬ በትልቁ ማሰብ ካልጀመርኩኝ ትንሽ በማሰቤ ምክንያት እንደምቃጠልና እንደሚያመኝ አውቃለሁ። ለምን አምላኬን የገደብኩት በዘይትና በሽንኩርት ብዬ አምላኬን የገደብኩት። አሁን የማወራችሁ ከንቱ የሆነ ምኞት አይደለም። የ50 ሚሊዮን ብር መኪና መንዳት እሱ ለእኔ ከፈለክ ንዳ፣ ግን ለእኔ እሱ አይደለም። እኔ በ50 ሚሊዮን ብሩ ብዙ ሺህ ሰዎችን መቀየር ትችላለህ። ያን ህልም ነው እኔ የማወራክ። It's not about መብላትና መጠጣት፣ ውድ ሆቴል ሄዶ መዝናናት፣ እሱ የህፃናት ህልም ነው። የህዝቡ ቁስል የሚገባው፣ የህዝቡ ቁስል የሚገባው፣ የወጣቱ ስራ አጥነት የሚያመው፣ የሀገሩ ኋላ ቀርታ መናቅ። ህዝባችሁ እኮ በመላው ዓለም እኮ ተበትኖ እኮ እየተሳቀበት እኮ ነው የሚኖረው። ተንቆ እኮ ነው የሚኖረው። ይሄ የሚያሳስበው ሰው ነው የምለው፣ ህልም የምለው ያ ነው እንጂ it's not about የአንቺ መብላትና መጠጣት አይደለም። እንደዛማ ስለ ዘይትና ስለ ሽንኩርት ሁሉም ሰው ያስባሉ። እሱን ተዩ። ስለዚህ ስለ ዘይትና ሽንኩርት የሚያስብ ሰው አለ። ያ እኮ ነው አሁን ትልቁ ችግር፣ ድህነት ችግሩ እንደሆነ ነገሮች እኔ ቅሊንጦ እየኖርኩኝ እያለ ወር አለ እዚህ ጋር የዘይትና የሽንኩርት ጉዳይ ያሳስበኛል። እዚህ ጋር ደግሞ ህልም አለኝ። በሁለቱ መካከል ጦርነት አለ። ስለ ዘይትና ስለ ሽንኩርት ብቻ ማስብ ከሆነ ህልሜን ማሰብ ላቆም ነው። ስለምለብሰው ስለምነዳው ማስብ ከሆነ ህልሜን ማሰብ ላቆም ነው። ስለ ቤት ኪራይ። ስለዚህ እግዚአብሔር ሆይ አንተ ሰዎችን ማኖር እንደምትችል አውቃለሁ። በቀን አንዴም ልብላ አልብላ ብቻ motivation ን አታሰጠኝ ብዬ በእያንዳንዱ ደቂቃ ውስጥ ህልሜን ማሰብ ነበረብኝ። ቀላል ነው ወይ? ቀላል አይደለም። እየተራቡ ህልምን ማሰብ እኔ ያደረግኩትን ነው የምነግራችሁ። It's not brag። እየጎረርኩ ሳይሆን እየራበኝ መብላት እያማረኝ ሳልበላ ግን ምርጥ መጽሐፍ እያነበብኩኝ ምርጥ መጽሐፍ ግን አነባለሁ። ጫካ ውስጥ ገብቼ አእምሮዬን አረጋጋለሁ። ቀስ በል ማን ይዘዋል፣ ይሄ ጊዜ ያልፋል፣ ይሄን አስብ። ይሄ አለፈ፣ እግዚአብሔር ይመስገን እያወራሁት ነው። ግን I mean like አንዳንዴ እልህ ይይዝሻል። ሰው ሆነሽ መብላት ፈልገሽ አለመብላት፣ የታክሲ አጥቼ ከቃሊቲ ቅሊንጦ walk ማድረግ it's just painful። ከዩኒቨርሲቲ ወጥቼ ገብቶሻል ማዋሽ እንዴት እንደሚያም ግን I have to መቀበል ነበረብኝ። በቃ ማን ይዘዋል ይሄ ከዚህ ቀደም ቤተሰቦች ባለማወቃቸው በአንተ ንዝህላልነት በሀገር እርግማን የተፈጠረ ነገር ነው። ምንም ማድረግ አትችልም። እዚህ ላይ እያማረርክ የምትል ከሆነ ተራ ሰው ነው የምትሆነው። ይሄን ተቀበለው፣ እየተደሰትክ ግን walk አርግ። አላማዬን እያሰብኩ walk ሳደርግ አንቺ በ V8 ከሚሄደው ሰው በላይ ፊቴ እንደ ፀሐይ ማብራት ጀመረ። ይሄን እኮ አድርገዋለሁ፣ ይሄን አሳካዋለሁ፣ ይሄን እኮ እያነበብኩ ነው። ገብቶሻል? በየቀን ውስጥ የሆነች ክህሎት እየገነባው ነው። በየቀን ውስጥ አንድ ተከታይ እየፈጠርኩኝ ነው። በየቀን ውስጥ 1 ብር 2 ብር እያጠራቀምኩኝ ነው። በየቀን ውስጥ when I do little things every single day የሆነ ቀን ስትነቂ yo የሆነ ስቱዲዮ አለሽ፣ የሆነ ሬስቶራንት አለ፣ የሆኑ ሰዎች ያውቁሻል። ግን that በየቀኑ የምታደርጓት ትንሽዬ ነገር ነች።
አላማ ትልቅ ስለነበርና በደንብ ስለምታውቀው ነው አይደለ? እንደዚህ የረዳ። ሰላም ጌች ነኝ ከመገናኛ። አላማ ማለት መሰረታዊ ፍላጎታችንን ማሟላትና አግብቶ ወልዶ ማሳደግ ነው ወይ ይላል።
አይደለም፣ አይደለም።
አላማን ትንሽ እንድታብራራ።
አይደለም። ይሄ መሰረታዊ ፍላጎት የለም። ማንም ሰው ወፍም ትኖራለች። ውጣና ወፍም መሰረታዊ ፍላጎቷን አሟልታ ትኖራለች። ቡሌ በልተንም እንኖራለን። ለመኖር ለመኖር ማለት ነው። ለመኖር ለመኖር እንኖራለን። የሚያኖረንም እግዚአብሔር አምላክ ነው። ይሄ ነው እወቁ። ለመኖር ይሄ መኖር አይደለም። ማግባት ማንም ሰው ሊያገባ ይችላል። ማንም ሰው ሊወልድ ይችላል። ማንም ሰው ሴክስ ማድረግ የሚችል ሰው ለአቅመ አዳምና ሔዋን የደረሰው። ዓላማ ማለት ከመብላትና ከመጠጣት ያለፈ በጣም የሚያነቃቃ፣ ከአንተ አልፎ ለብዙ ሰዎች ችግር መፍትሄ የሚሆን፣ ለብዙ ሰዎች ህመም መድኃኒት የሚሆን፣ ለብዙ ሰዎች ረሃብ ጥያቄ መልስ የሚሆን ትልቅ ነገር ነው። መረዳት ከፈለግ መቄዶንያ ሂድና ቢኒያም ምን እንደሚያደርግ ሂድ። ባለፈው ሂጄ በጣም ገርሞኝ ነው የመጣው። ብዙ 8,000 ሰዎችን በቀን 2 ሚሊዮን ብር እያወጡ ይመግባሉ። That's purpose፣ በቃ አለቀ። እሱ ከመብላትና ከመጠጣት አልፎ 8,000 አረጋውያንን እየደገፈ ነው። በጣም ትልቅ ህንፃ ገንብቷል። ሌላ እየገነባ ነው። Wow፣ መቄዶንያ ቢንያምን ሳይ like ምን ያህል ትንሽ እንደማስብ ነው የገባኝ። ከዛ ማለት ነው በቃ እየኖርክ እኮ ነው። ሰዎች ያልበላ ሰው የለም እኮ። ቂጣም ቢሆን ሽሮም ቢሆን እኮ ሰው በልቷል። ቡሌም ቢሆን እሱ አይደለም። እሱ እኮ ነው ሰውን የሚገለው። So that people are stuck on the problem፣ ችግሩ ላይ ነው stuck ያደረጉት። አይደለም፣ አይደለም። አእምሮን ለጥጠ ዘርጥጠ አስበው። የመጣ ይምጣ። ሀሳቡ ከመጣ ድርጊቱ ይመጣል። By the way መጽሐፍ ምን እንደሚል ታውቃላችሁ? Think and Grow Rich፣ whatever the mind can conceive it, it can achieve it። አእምሮ ያየውን ማድረግ ይችላል። ካየ አለ ማለት ነው። ይኸውልሽ አእምሮሽ አንድን ነገር አሰበ ማለት አለ፣ ያ መሆን ይችላል። ሳይንስ ያረጋግጠዋል። ባይሆን አያስብም። ካሰበው አእምሮሽ ማድረጉንም ያመጣዋል። ግን ችግሩ ምንድን ነው? አንተ የምትሰማው ችጋራም ሰዎችን ነው የምትሰማው። መፍትሄ የሌላቸውን ሰዎችን ነው የምትሰማው። አማራሪዎችን ነው የምትሰማው። ራዕይ የሌላቸውን ነው የምትሰማው። ተስፋ የሌላቸውን ነው የምትሰማው። በችግራቸው ተተብትበው ብርሃን የማያዩ ሰዎች ነው የምትሰማው። ብርሃን አለ፣ መንገድ አለ፣ ሀብት አለ፣ መክበር ትችላለህ አለ። Information እንቀይር። የሆኑ ሰዎች አሉ ቁጭ ብለው አንዳንድ ጊዜ የሆነ ትልቅ ሆቴል ትሄጂና like ጊዮን like ሂልተን ሂጂና ቁጭ በይና የሆኑ ሰዎች አሪፍ ልብስ ለብሰው መጥተው ይወያያሉ። ይህን እንደዚህ አድርገን በዚህ ያስገብተን በዚህ በጣም ጽድት ያለ ነገር ልብስ ለብሰው ምናምን ጆሮዬን ሰረቅ አድርጌ የሆነ ሌላ ነገር ምሰማው ይሰማቸዋል። የሚያወሩት ነገር መፍትሄ ነው። ይሄ ነው ሲባል እንደዚህ እናድርገው፣ ይሄ እንደዚህ እናድርገው፣ በዚህ እናስገባው፣ በዚህ እናስወጣው ደርስ የሆነ table አለ። አንተ ጋር ግን ያለው ቼልሲና አርሰናል ነው። ችግር ነው የምታወራው፣ ፖለቲካ ነው የምታወራው፣ የቲክቶክ አጀንዳ ነው የምታወራው። አትስማ፣ አቁም፣ አቁም። መፍትሄ ካልሆነ በስተቀር አታውራ፣ አቁም። ስለዚህ ስትራቴጂው ምንድን ነው? እንዴት ነው ዓላማን የምንኖረው? መጀመሪያ በግልጽ ማወቅና መረዳት ይጠይቃል። መጀመሪያ በበቃ አእምሯችን ውስጥ ሌላ ሀሳብ ቢጆን ቢኖር አይኑር። አእምሯችን ውስጥ የሚኖረው ሀሳብ ዓላማና ዓላማ ብቻ ይሁን። ጸሎታችን ዓላማ ይሁን፣ ሀሳባችን ዓላማ ይሁን፣ ስሜታችን ዓላማ ይሁን፣ ንግግራችን ዓላማ ይሁን። በቃ አእምሯችንን አዲሱ ዓላማ ከመብላትና ከመጠጣት ከችግራችን በላይ አልፎ ያለው ትልቅ ዓላማ አእምሯችንን ይውረሰው፣ ይሙላው። በአእምሯችን ግድግዳ የዓላማችን ስዕል ይሳል፣ dominate ያድርግ። Dominate ማድረግ ካልቻለ በስተቀር subconscious mind ኣችን ውስጥ ገብቶ ወደ ስራ አያነቃቃም። Vibration ኣችንን change አያደርግም። እርግብግቢት vibration change የሚያደርገው ዓላማው dominate ሲያደርግ ነው። ይሙላ፣ ቁልጭ አድርጎ ይሙላ። የት መሄድ እንደምንፈልግ፣ ምን ማድረግ እንደምንፈልግ ድብን አድርገን እንወቅ። ከዛ ቅደም ተከተሉን እናስቀምጥ። የቱ ከየቱ ይቀድማል?
ምናልባት የዘይትና የሽሮ ጉዳይ ሊሆን ይችላል። እሱን እናስቀድመው። በመቀጠል እውቀት ነው የሚቀድመው፣ ኔትወርክ ነው የሚቀድመው፣ ቢዝነስ ነው የሚቀድመው፣ ማንበብ ነው የሚቀድመው፣ ሰፈር መቀየር ነው የሚቀድመው፣ ምንድን ነው የሚቀድመው? ቅደም ተከተሎችን እናስቀምጥ። የቱ የቱን ያመጣዋል እንወቀው። ከባዱ ነገር ምንድን ነው? እቅድ እናውጣ። ቁጭ እንበልና business model፣ business plan እቅድ እናውጣ። ቁልጭ አድርገን እንጻፍ። SMART goal ይባላል። Specific የሆነ፣ ግልጽ የሆነ፣ measurable የሆነ፣ የሚለካ፣ action oriented የሆነ፣ የሚደረግ፣ realistic፣ የሚያሳምን፣ ተግባራዊ የሆነ እና time bound የጊዜ ገደብ ያለው እቅድ እናውጣ። ይሄን ዓላማ ስጋ የምናለብሰው በእቅዱና በእቅዱ ነው ማለት ነው። ስንት ብር እንደሚፈልግ፣ ስንት ጊዜ እንደሚፈልግ፣ ስንት ሰው እንደሚፈልግ ድብን አድርገን እቅዳችን ላይ አውርደናል። እቅዱ ላይ ደግሞ ማስቀመጥ ያለብን አራተኛው ምንድን ነው? System መዘርጋት አለብን። ሰው ላይ እኛ ላይ depend አንሆን። System ልማድ ያስፈልገናል። የሰው ልጅ በልማድ የሚሰራ እንስሳ ነው። ሰው የልማዱ ተገዢ ነው። የልማዱ ባሪያ ነው። ልማዱ ወይ ይጠቅመዋል ወይ ይጎዳዋል። አብዛኛው ሰው በሚጎዳው ልማድ ተሞልቶ ነው ያለው። በጣም የነቃ ሰው እሱን የሚጠቅም ልማድ build ያደርጋል። ልማዱ ገንዘብ ያመጣል። ልማዱ እውቀት ያመጣል። ልማዱ ስራውን ይቀይራል። ልማዱ ኔትወርኩን ያሰፋል። ልማዱ ታሪኩን ይቀይራል። ሰውየው ማሰብ ያለበት በየቀኑ ዛሬ ሌላ ነገር ነገ ሌላ ነገር ሳይሆን ሁል ጊዜ በተደጋጋሚ የሚያደርገው የሚጠቅም ነገር ማድረግ አለበት። ሰው ሁል ጊዜ የሚያደርገውን ነገር ካልቀየረ ለውጥ አይመጣም። ሁል ሱስ መሆን አለበት ስኬት፣ ሱስ መሆን አለበት ንባብ፣ ሱስ መሆን አለበት ገንዘብ መስራት፣ ሱስ መሆን አለበት ስፖርት መስራት፣ ሱስ መሆን አለበት ጠቃሚ የሆኑ ኦዲዮቹ መስማት። አራተኛው ነገር ምንድነው? ራሱን ማዘጋጀት መቻል አለበት። መማር አለበት። ሰው ማወቅ አለበት። ማወቅ አለበት። የድሮ አዲስ አበባና አዲሱ አዲስ አበባ የምንጠይቀው እውቀት ሌላ ነው። በድሮ አዲስ አበባ ገንብተህ ቢሊዮነር ሆነ ሊሆን ይችላል። በአዲሱ አዲስ አበባ ሚሊዮነር ላትሆን ትችላለህ። Game ኡ ተቀይሯል bro። Game has shifted majorly, majorly game ኡ shift አድርጓል። አዲሱ አዲስ አበባ የምትጠይቀው አሮጌው አዲስ አበባ አይደለም። አዲሱ ኢትዮጵያ፣ አዲሱ ዓለም የሚጠይቀው ትችለዋለህ። አእምሮህን ቀይረው፣ አንብብ፣ ግድ የለም። ማንበብ ከከበደ ለሚያነቡ ሰዎች ቅጠርና አንብበው ያስረዱ። ቴክኖሎጂን ተጠቀም። እባክን እባክን ተጠቀም። ይሄን የምታረግ ከሆነ ስራህን በአግባቡ ተከፋፍለውና ህይወትን መቀየር ትችላለህ። በጣም እየጮህን አወራሁ መሰለኝ፣ ሰዓታችን ሄዷል።
አስተያየቶች ጥያቄዎችም ነበሩ።
Yeah፣ ስለዚህ እሁድ ጠዋት ከ4 ሰዓት እስከ 6 ሰዓት ነፃ ስልጠና አለን በማንያዘዋል እሸቱ ግቢ ቦሌ ሰላም ሲቲ ሞል ጀርባ መጥተው እንግዲህ ግቢያችንን በዛው እያዩ ነፃ ስልጠናችን ላይ መጥተው መሳተፍ ይችላሉ። Yeah፣ ቦሌ ሰላም ሲቲ ሞል ጀርባ ቢመጡ ነፃ ስልጠና ነው ያለን። እዛ ደግሞ በአካል ፊት ለፊታቸው ላይ ቆሜ እጮኻለሁ።
ጥያቄ ሁሉም መመለስ ስላልቻለን እዛ ቢገኙ
Okay፣ ጥያቄያቸውን ያዥና እዛ መመለስ እንችላለን ማለት ነው። በማኔዘር እሸቱ ግቢ ዛሬም ቢገኙ ጤናማ ምግቦችንና መጠጦችን ያገኛሉ። በ987 29 መደወል ይችላሉ። ከልብ አድርገን ነው የምናመሰግነው። በቀጣይ አርብ እስክንገናኝ ድረስ እግዚአብሔር አምላክ በሰላም ያገናኘን።